አለይኩም ወራህመቱላሂ ወበረካቱ። ሰላም ውድ ያሚና የማሜ ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ሁሉ ሰላም፣ ሁሉ መልካም፣ ከእናንተም ሰላም እንደሆነ ተስፋ አደርጋለሁ። ውድ የሀገሬ ልጆች በያላችሁበት ሰላማችሁ ብዝት ይበልላለሁ። ዛሬ አንድ ቪዲዮ ይጠቅማል ያልኩትን ይዤ መጥቻለሁ። ያ ምንድን ነው? የሆነች ልጅ ቲክቶክ ላይ አይቼ ነው፣ ፀጉሬ ድንች፣ ሩዝ ምንም ያልሰራሁት ነገር የለም። በስተመጨረሻ ደግሞ ቁርንፉድ ምናምን እያላችሁ እየሰራችሁ ነው ብላ ሁሉንም ተጠቅሜ ይኸው ፀጉሬ አልተመቸኝም እየወጣ ነው ብላ የወጣውን ፀጉር አሳይታ አይቻለሁ ማለት ነው። አንዳንድ ጊዜ ለአንዱ የጠቀመው ለአንዱ አይጠቅምም፣ ለአንዱ የሚሆነው ለአንዱ አይሆንም ማለት ነው። አንድ ነገር ያኛው ነገር ካልሆነ ወደ ሌላ ነገር መቀየር አስፈላጊ ነው ላለው። እኔም ከዚህ በፊት ሩዝ እጠቀማለሁ። ሩዝ ምንም ነገር ለእኔ አይመቸኝም። ሩዝ በፈለገው መልኩ ተፈጭቶም ይሁን ሁሉንም ነገር በውሃ ዘፍዝፎ ተጠቅሜያለሁ። በጭራሽ ለእኔ አይስማማኝም ሩዝ ማለት ነው። ግን ምንድነው ያ ነገር ለሌላ ሰው አይስማማም ማለት አይደለም። ለአንዱ የተስማማው ለአንዱ አይስማማም፣ ለአንዱ የሆነው ለአንዱ አይሆንም እና ቀያይረን መሞከር አለብን እላለሁ። እዛ ላይ ደግሞ የምንጠቀመው ነገር ብቻ አሁን ለምሳሌ ሩዝ ተጠቅመን ያን ታጠብነው በዛው አስይዘን ለ3 ለ4 ቀን መቀመጥ የለብንም ነው ምለው። ፀጉራችንን መቀባት፣ ቅባቶች መንከባከብ፣ እስትሽዋር ያለ ማድረግ። እስትሽዋር ደግሞ ይበልጥ ይበልጥ ፀጉር ይጎዳል። እንታጠባለን፣ እስትሽዋር እናደርጋለን፣ ቅባት ትንሽ እንቀባለን። አስይዘን 2 ቀን 3 ቀን እዛ ጋር የሚቆይ ከሆነ ስንተኛበት ስንነሳበት ፀጉራችንን እያበላሸ ነው የሚሄደው ማለት ነው። ፀጉራችንን ከታጠብን በኋላ በእርጥበቱ የሚስማማንን ቅባት ቀብተን፣ እርጥበት ስል ውሃው ላይ አይደለም፣ ትንሽ ናሸፍ አድርጋችሁ ከዛ በኋላ የሚስማማችሁን ቅባት ተጠቅማችሁ እንደ ቁጥርጥር ወይ አራት ቦታ ሶስት ቦታ መሰራት አለበት። ከዛ ደግሞ ጠዋት ከሆነ ማታ ፈታችሁ አበጥራችሁ ንፋስ አስገብታችሁ መስራት። ፀጉር ከተፈታ ራሱ በጣም ነው የሚበላሸው ማለት ነው። ሁልጊዜ ተፈቶ በዛው የሚተኛ በዛው የሚነሳ ከሆነ ይበላሻል። እኔ ተስማማኝ ለእኔ የጠቀመኝ ማለት ነው ቁርንፉድ ነው። ቁርንፉድ በዘይት ይሄኛው አሁን ላልቅ ብሏል። ይሄ ብዙ ጊዜ ተጠቅሜው ነው። በዚህ ሞልቼ ነው፣ ዘይት ዘይቱን ነው ማለት ነው። ዘይት ዘይቱን ማለት olive oil ማለት ነው። Olive oil ዘይት ማለት ነው። አሁን በአዲስ ይሄንን አድርጌያለሁ። አያችሁ፣ ይሄ ዘይት ዘይቱን ነው። ዘይት ዘይቱን ማያውቅ ሰው አይኖርም። ወይንም ደግሞ የወይራ ዘይት ማለት ነው። የወይራ ዘይት ማያውቅ አይኖርም። አሁን ምን ትዝ ብሎኝ ነው የመጣሁት፣ ልቀባ ስል ትዝ አለኝ ለልጅቷ ለምን 10 ሰው አምስት ሰው ይሄንን አይቶ ቢጠቀም ሊስማማው የሚችል ይኖራል በሚል ነው። ይሄንን አሁን ይሄን ቅርብ ሰዓት ነው ያዘጋጀሁት። ይሄ አልቋል። በቃ already ትንሽ ዘይት ነው ውስጡ የሚታየውና ለመቀባትም አይመችም። ይሄ ግን አሁን በቅርብ አዘጋጅቼዋለሁ። ጠርሙሱን ዘይቱን በዚህና በዚህ ስለማደርግ ጠርሙሱን እየጣልኩት ነው። ያው ማናችሁም ታውቁታላችሁ ማለት ነው የወይራ ዘይትን። ከዛ ይህንን በደንብ አድርጌ እቀባለሁ። ያው የተቀባው ማሳየት ስለማልችል ነው እና በደንብ አድርጌ ውስጡንም ጫፉንም እቀባለሁ። ያንን ከተቀባው በኋላ ምንድን ነው ማደርገው መሰላችሁ? በላስቲክ አድርጌ አስረዋለሁ። ጠዋት ከሆነ እስከ ሰዓት ስራ ሰርቼ እስከምመጣ አስቀምጣለሁ። እኔ ችግር የለብኝም። ማታ ደግሞ ከሆነ የምቀባው ጠዋት ስነሳ ከእንቅልፌ እታጠበውና ምንድን ነው እኔ የማደርገው በደንብ አድርጌ እኔ የሚስማማኝ ሻምፖ ደግሞ ይሄኛው ሻምፖ ነው። ይኸው እኔ የምታጠበው ሻምፖ በዚህ ነው። ይሄ ማለት ደግሞ ለሌላ ሰው ይስማማል ማለት አይደለም። ለእኔ በዚህ ይሄኛውን ተቀብቼ ካዋልኩት በኋላ በዚህኛው ነው እንትን ምለው የምታጠበው። በዚህ ሻምፖ ታጠባለሁ። ከዛ በኋላ ከነሸፍኩት ብዙም በእርጥበቱ ይሄን ቅባት ነበረ እኔ ከዚህ በፊት ያው የምጠቀመው ቅባት ከዚህ በፊትም አሳይቻለሁ ይመስለኛል። ይሄን ቅባት ነበረ እና የምጠቀመው። አሁን ደግሞ ምን አደረኩ? ይሄ በቅርብ ነው ሴትዮ የገዝታ ያመጣችልኝና ከዚህም ከዚህም mix አደርጋለሁ፣ እጄ ላይ አረግና አቀላቀላለሁ ማለት ነው። ይኸውላችሁ ቅርብ ጊዜ ነው የመጣ። ይኸው እንደዚህ አድርጌዋለሁ። ከሁለቱም ነው የምጠቀመው። ከዚህም ከዚህም እጄ ላይ አደርግና አንድ ላይ እቀባዋለሁ ማለት ነው። እቀባውና ሶስት ቦታ ወይ ሁለት ቦታ ሰራውና ወይ አሳድረዋለሁ ወይ አውለዋለሁ፣ ነገ ሞሽጠዋለሁ ማለት ነው። ከዛ ስሞሽጠው በጣም ምርጥ ፀጉር አይወጣም፣ አይነቃቀልም። ያማረ ጥቁር ፀጉር ነው የሚሆነው። የምጠቀማቸው ቅባቶች እነዚህ ናቸው። አያቿቸው? የምጠቀመው ቅባቶች እነዚህ ናቸው። እነዚህ ሁለቱ ነው አሁን ላይ በጣም ለውጥ ያገኘሁባቸው። ከዚህ በፊትም ያው በዚህ ለውጥ አለው፣ ፀጉሬ ተስማምቶኛል። ግን ሁለቱን ደግሞ በመናደባለቅ ሰዓት በጣም ምርጥ እየሆነ ነው የሚሄደው ማለት ነው። ይሄና ይሄኛው፣ ይሄን ቅባት ማያውቀው አለ ብዬ አላስብም። ይሄ እንኳን እንጃ እኔም ለዚህ ቅባት አዲስ ነኝ፣ ግን ከሁለቱም እያቀላቀልኩ ተመችቶኛል ለኔ። እና ስትጠቀሙ እንዳጠቃቀማችሁ ነው። ፀጉራችሁን ደግሞ ይሄንን ተጠቅመናል ብሎ ዝም ብሎ ከጣልሽው፣ ካልተንከባከብሽው ፀጉር በጣም እየጎዳ፣ እየተበጣጠሰ፣ እየተበላሸ ነው ፀጉርሽ የሚሄደው ማለት ነው። ሁልጊዜ ፀጉር የምንጠቀመው ወይ መቀባታችን ወይ መታጠባችን ብቻ አይደለም፣ አያያዝ ይፈልጋል። ሁልጊዜ ፀጉራችንን በስነ ስርዓቱ መያዝ አለብን። በየ3 ቀኑ መሞሸት፣ ዛሬም ክፍት ነገም ክፍት መሆን የለበትም። ፀጉራችን ደግሞ መጎንጎን አለበት እላለሁ እኔ እንደኔ ማለት ነው። ጫፉ ላይ ቅባታችንን ጫፍ ጫፉ ላይ መቀባት አለብን። የሚስማማችሁን ሻምፖ፣ እኔ ይሄን ሻምፖ ስለተጠቀምኩኝ ይሄ ለእኔ ተስማምቷል ማለት ለዛ ሰው ይስማማል ማለት አይደለም። ለራሳችሁ የተስማማውን ሻምፖ ነው መጠቀም ያለባችሁ ማለት ነው። ያንን ሻምፖ ትጠቀማላችሁ። የሚስማማችሁን ቅባቶች ብቻ ያው ፈሳሾችን ቢሆኑ ሁለት አይነቶችን እያደባለቃችሁ ብትቀቡ፣ ጭቃም ከሆነ እንደኔ፣ እኔ አሁን እነዚህን ጭቃ ቅባቶች ነው ለእኔ ተስማምቶኛል። ለአሁን ቀበል በኋላ ላይ ስሞሽጣቸው ነው ፀጉሬ በጣም እያማረ የሚሄደው ማለት ነው። እና ፀጉሬ ለውጥ አግኝቷል። እንደ በፊቱ አይወጣም። የኔ ፀጉር በፊት በጣም ይወጣ ነበረ፣ በጣም ሳሳ ያለ ነበረ። ግን አሁን በጣም ቆንጆ፣ ርዝመቱ ራሱ ከምር በጣም እንዲህ በቃ በጣም ረጅም ፀጉር ሆኗል። በጣም ያማረ፣ ከለሩ ሁሉ ያምራል። ደግሞ ምንድነው የኛ ችግር፣ ፀጉር ለማርዘም ብቻ ሳይሆን ፀጉራችንን ጤነኛ ለማድረግ ነው ማሰብ ያለብን። ጤነኛ ፀጉር እንዲሆን፣ ውስጡ እንዳይነቃቀል፣ እንዳይሰባበር፣ ድርቅ ያለ ፀጉር እንዳይሆን እንደዛ ነው መጠቀም ያለብን ብዬ እላለሁ። እንደምትወዱት ተስፋ አደርጋለሁ። ምናልባት ግን ይሄንን ሞክሩት። ይሄንን አንዳንዶቹ አፍልተውም በውሃው የሚታጠቡ አሉ። እኔ ግን እንደዚህ አድርጌ ነው ብዙውን ጊዜ ማስቀምጠው። ይሄው ከዚህ በፊት የጨረስኩት ነው። ይሄ በጣም ብዙ ጊዜ ነው። ይሄ እኔ ደግሞ ፀጉሬን በየቀኑ አልታጠብም። የምታጠበው በ8 ቀን አንዴ፣ በ7 ቀን አንዴ እንደዚህ እያደረኩ ነው ፀጉሬ የምታጠበው እና በጣም ለውጥ አግኝቼበታለሁ። ትወዱታላችሁ፣ ሞክሩት። ዝም ብሎ አንድ ሳምንት ድንች ሲባል፣ አንድ ሳምንት ሩዝ፣ አንድ ሳምንት ቁርንፉድ ሲባል ሳይሆን ቢያንስ ለአንድ ወር፣ በአንድ ወር ውስጥ አምስት ጊዜ ስድስት ጊዜም እየታጠባችሁ፣ በየቀኑ አይደለም፣ በሳምንት በ6 ቀን እናንተ እንዳስለመዳችሁ ፀጉራችሁ እየታጠባችሁ ተጠቀሙ ላለው እኔ በእንደዚህ መልኩ ተጠቅሜ በጣም ተስማምቶኛል ማለት ነው። የሚስማማችሁን ነገሮች መምረጥ አለባችሁ እና ቁርንፉድ በጣም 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 ምርጥ ነው። በጣም ጥሩ ነው። እኔም ከዚህ በፊት ከሰሩት አይቼ ነው የተጠቀምኩት። ለእኔ ተስማምቶኛል ማለት ነው። እንደምትወዱት ተስፋ አደርጋለሁ። እንደዚህ አይነት ደግሞ አድርጋችሁ ዛሬ ብሎ ዛሬም ባይሆን ለብዙ ጊዜ ይቀመጣል፣ ለወር ድረስ። አሁን ይሄ እስከ ወር ከወርም ያሳልፈኛል ይሄ ማለት ነው። በየጊዜ ስለማይሆን ማለት ነው። ተጠቀሙ፣ ትወዱታላችሁ። በሌላ በአዲስ ቪዲዮ እስከምመጣ like ማድረግ እንዳትረሱ። ለቻናሌ አዲስ የሆናችሁ subscribe አድርጉ። ቤተሰብ የሆናችሁ ደግሞ like፣ share በማድረግ አበረታቱኝ እላለሁ። السلام عليكم ورحمة الله وبركاته።